رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ፕሮግራም ተከታታዮች እንደምን አላችሁ? ልኝ ሰላም ናችሁ? እኔ ሰላም ነኝ፣ الحمد لله رب العالمين። ወንድሞች እህቶቼ፣ ዛሬ ደግሞ ባለፈው አንድ የጀመርነው ርዕስ ነበረን በትዳር ጉዳይ ወይም ደግሞ ትዳር ምን መምሰል አለበት፣ እንዴት ነው የሚካሄደው ብለው ከጅምሩ አንስተን አንዳንድ point ኦችን ማንሳት ጀምረን ነበር። በየጊዜው አንዳንድ ነገሮች እንደምለቅላችሁ ቃል ገብቼ ነበረ። እንግዲህ الحمد لله رب العالمين አላህም ቃሌን እንድሞላ እያደረገኝ ነው ማለት ነው። አንድ ፕሮግራም ባለፈው ለቅቄ ነበር፣ ታስታውሳላችሁ። ትዳር ከመጀመሩ በፊት፣ ከኒካህ በፊት መታሰብ ያለባቸው ነገሮች፣ እንዴት መታጨት እንዳለበት፣ እንዴት መታየት እንዳለበት፣ ማንም መምረጥ እንዳለብን፣ እንዲሁም ደግሞ ከተያየን ወይም ደግሞ ለመጋባት ቁርጥ ካደረግን በኋላ ምንም ጊዜ መስጠት እንደሌለብን፣ ወደ ኒካ መሄድ እንዳለብን አይተን ነበር ያቆምነው። ዛሬ ደግሞ ባለፈው ስነግራችሁ እንደነበረው ከተጋባን በኋላ፣ በዋናነት ትዳር ሊያምር የሚችለው ከተጋባን በኋላ ያለው ሀያት ነው። ከዛ በፊት ማለት በስሜትም ተገፋፍቶ ሸህዋም ይዞ ምንም ምንም ሰው ሊጣደፍ ይችላል። ነገር ግን ከትዳር በኋላ ወይም ደግሞ ምንድን ነው የሚባለው ከኒካህ በኋላ ያለው ሀያት ምን መምሰል አለበት? እንዴት ትዳር ሙስተሚር መሆን ይችላል? እንዴት ትዳር በፍቅር እንደቀጠለ ማስኬድ ይቻላል? የሚሉትን ነገሮች አንዳንድ point ኦች ከማነባቸው፣ ምናልባት እኔም ባለትዳርም ስለሆንኩ ያሉትን ነገሮች information ልሰጣችሁ ነው ዛሬም ብቅ ያልኩት ማለት ነው። ዛሬ ስድስት ነገሮችን እነግራችኋለሁ። ስድስት ዋና ዋና point ኦች እንደተጋባን ወይም ደግሞ ባልና ሚስት ከተገናኙበት ሰዓት ጀምሮ ማወቅ ያለባቸው፣ መነጋገር ያለባቸው፣ ትዳርን ሊያሳምሩ የሚችሉ ሙቀድማዎች ስድስት point ኦችን ከልምድም ከንባብ የሚያገኘኋቸውን ልሰጣችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ። ያገባችሁም ተግብሯቸው፣ ያላገባችሁ ደግሞ ኢንሻአላህ ለማድረግ ትዘጋጃላችሁ ማለት ነው። እንግዲህ ስለ ትዳር ሲነሳ መቼም ደስ የማይለው ሰው ያለ አይመስለኝም። ምክንያቱም ደስም ሊለን ይገባል፣ ሀያት ነው። እውነት ለመነጋገር ትዳር እጅግ ልዩ ነገር ነው። እጅግ ውብ ነው። የገባ ሰው ያውቀዋል፣ ያልገባ ሰው አያውቀውም። ትዳርና ሐጅ በንግግር ብዙ አይገባም ይባላል። የሐጅ ስነ ስርዓት እና የትዳር ሀያት የገባ ሰው ብቻ ነው የሚያውቀው። ታስታውሱ ከሆነ የፊቅህ ኪታቦች ላይ ወይም ደግሞ አንዳንድ ሐዲሶችን ስለ ሐጅ ጉዳይ እዚህ ቦታ ጠዋፍ ይደረጋል፣ እዚህ ቦታ እንዲህ ነው፣ እዚህ ቦታ እንዲህ ነው ያለ ስንማር ቦታዎቹን ስለማናውቃቸው ገይብ ነው፣ ሩቅ ነው፣ ማንም ሰው ብዙ አይፋሃምም። ቦታው ላይ ሄዶ በተግባር ሲያየው ብቻ ግን በደንብ ይገባዋል። ትዳርም እንዲህ ነው። ያገቡት ሰዎች የትዳርን ኒዕማ፣ የትዳርን ቁም ነገር ያውቁታል። ያላገባ ሰው ግን እስካላገባ ድረስ የትዳርን ኒዕማ አያውቅም አበደን። ሊሰማ ይችላል፣ ሊያነብ ይችላል፣ ገብቶ በተግባር ከላይ አያውቁም። ትዳር ልዩ ነገር ነው። አላህ ሱብሓነሁ ወተዓላ ያላገባችሁን ሰዎች ይወፍቃችሁ። አላህ ትዳርን የሚስጣችሁ። ትዳር ብቻም ሳይሆን መልካም ትዳርን። Okay፣ ተጋባን እንግዲህ ዒርስ ወይም ደግሞ ጫጉላ ተገናኘን። አልሐምዱሊላህ ረብል ዓለሚን ፍቅር ተጀመረ፣ ሀያት ተጀመረ። አዲስ ሀያት፣ ትዳር በመሰረቱ አዲስ ሀያት፣ حياة جديدة يعني አዲስ ሀያት ነው የሚጀመረው። ይህን አዲስ ሀያት ስንጀምር የመጀመሪያ ምዕራፋችን መነጋገር ያለብን ባልና ሚስት ብቻቸውን ማንም ሰው ሳያስገቡ ሊያውቋቸው የሚገባ ነገሮች፣ ሊነጋገሩ የሚገባቸው ስድስት point ኦችን እነግራችኋለሁ። አንደኛ፣ ባልና ሚስት እንደተገናኙ የወደፊት ሀያታቸውን በምን መልኩ መቀጠል እንዳለባቸው መመካከር አለባቸው። የመጀመሪያው point መመካከር፣ በግልጽ መመካከር። መመካከር ሲባል ጸባይን መነጋገር ሊሆን ይችላል። ጸባይን መነጋገር ማለት ባልየው ባልተቤቱን ውዴ፣ ከዚህ በኋላ የአላህ ሱብሓነሁ ወተዓላ ፍቃድ እኔና አንቺን እንግዲህ የእሱ ፈቃድ ሆኖ እኔና አንቺን አገናኝቶናል። አብረን እንድንኖር ፈቅዶልናል። ልጆች እንድናፈራ፣ የተሻለ ሀያት እንድንኖር፣ በፍቅር ኑረን በፍቅር እንድንለይ መነጋገር ያለብን point ኦች አሉ። ቁጭ ብሎ በጠረጴዛ ዙሪያ ውይይት ይጀመራል። እሱ ምንድን ነው? ለምሳሌ ባልየው የራሱ ጸባይ ይኖረዋል። እኔ እንዲህ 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 አይነት መጥፎ ጸባይ አለብኝ፣ እንዲህ እንዲህ መልካም ጸባዮች አለብኝ፣ እንዲህ እንዲህ ነገሮችን እወዳለሁ፣ ይገልጽላታል። ለምሳሌ ብዙ ጊዜ ባልና ሚስት ችግር የሚፈጠረው ምንድን ነው? ጭቅጭቅ፣ መጣላት ምናምን። ባልየውን የሰው ልጅ ባህሪ ይለያያል በመሰረቱ። አንዳንዱ ሰው ሲቆጣ ተማታ ተማታ የሚለው ሰው አለ። አንዳንዱ ሰው ሲቆጣ ጦላቅ የሚያዝ ሰው አለ። አንዳንዱ ሰው ሲቆጣ እበድ፣ እቃ ስበር የሚለው ሰው አለ። እንደየባህሪው ይለያያል። أول حاجة ቁጣ ከኢብሊስ ነው። መቆጣት መናደድ የለብንም። ከተፈጠረ ግን ባልተቤታችንን ልናወያያት ይገባል። ውዷ ባልተቤቴ ሆይ፣ በፍቅር ሰዓት ነው መወያየት ያለበት፣ ጠብ በተፈጠረ ሰዓት አይደለም። እኔ ስናደድ ሰው መልስ የሚሰጠኝ ከሆነ ጠዋሊ እማታለሁ። ስለዚህ በተናደድኩ ሰዓት አታናግሪ፣ መፍትሄ ነው። እኔ በምናደድ ሰዓት እፈታሻለሁ፣ ፈትቻለሁ ማለት ነው የምፈልገው። ስለዚህ በተናደድኩ ሰዓት አታናግሪ። ቀድሞ በሚናደድ ሰዓት ባልየው ምን ሊያደርግ እንደሚችል ለሚስቱ ይነግራታል። እሷም የዛኔ ማድረግ ያለባትን ነገር ትጠነቀቃለች። ሚስትም እንደዛው እኔ ተናድጄ እየተነጋገርኩ ባለሁበት ሰዓት እንዳታናግረኝ፣ እንዳትመታኝ ምናምን በግልጽ መነጋገር፣ ጸባያቸውን የእሱንም የእሷንም ግልጽ መነጋገር። ከባልና ከሚስት በላይ ቅርብ አካል የለም ከዚህ በኋላ። ስለዚህ ጸባይን መነጋገር፣ መጥፎውን በተቻለ መልኩ ለማስተካከል መጣር፣ ካልሆነ ግን ባለበት ይዞ ለመቀጠል የትዳር አጋርን ወንዱም ሴቱም መወያየት ያስፈልጋል። አንደኛ point ውይይት። በየትኛውም አጋጣሚ በሀያታችን ከትዳር አጋራችን ጋር መወያየት መቻል አለብን። በየትኛውም አጋጣሚ አንደኛ መወያየት ነው። ሁለተኛ point ሁላችሁም ልታውቁ የሚገባው ነገር አንተም እሷም ከትዳር በፊት የምታያት ልጅ ያየሃት ልጅ መልኳ፣ ጽዳቷ፣ አቋቋሟ፣ ሂደቷ maybe ከኒካ በኋላ እሱ ራሱ መሆን አለበት ብለህ እንዳትገምት እንዳትገምች። ለውጥ ሊኖር ይችላል። ለውጥ ይኖራል። ይሄን ነገር መቀበል መቻል አለብን። ትልቁ ትዳር ውስጥ መሰናክል የሆነው ምንድን ነው? ወንዶች የሚያስቡት ሁሌ ጡቷ እንዳበጠው ኮረዳ እንደሆነ እንዲቀመጥለት የሚፈልግ ሰው አለ። የሰው ልጅ እኮ ያደገ ይሄዳል። እድሜ ሲጨምር ማርጀት አለ፣ ፊትም ይሸበሽባል፣ ብዙ አይነት ነገር ይፈጠራል። ስለዚህ በፊት ያየኸው ነገር አይለወጥ አትበል። እየለወጠ ያለው አላህ ሱብሓነሁ ወተዓላ ነው። ምናልባትም በልጅነት እድሜ ወጅሃቸው ምናቸው ምናቸው እጅግ ያምራል፣ ብርቱካን ይመስላል። ከተወሰነ ጊዜ ቀየር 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 እያለ ሊመጣ ይችላል። ልጅ ስትወልድ ልጅ እያጠባች ነው፣ ፊቷ ሊጎሳቆል ይችላል። አንተም እንደዛው by the way ወንድም ሴትም ፊት ላይ የምታየው ፊቱ እያበራ ያየሽው ጺሙ ማሻአላህ እያየሽው የነበረው ጽድት ያለ ወንድ ያኒ ዝቅ እያለ ሊመጣ ይችላል። ይሄ ነገር ሊመጣ እንደሚችል አስቡ። ይሄን ነገር መቀበል የማይችል ሰው ፍችን ነዋ የሚፈልገው። እንዳለ ስታገባት ቀን የለበሰችው የሙሽራ ልብስ፣ የተኳኳለችው መኳኳል፣ ሁሉም ነገር እንዳለ በየጊዜው አለ ብለህ አትሰብ፣ እንዳታስብ። ያንችም ለውጥ ይመጣል። ያን ለውጥ መቀበል፣ ለውጡን በፍቅር ይዞ መስኬድ። እሷ ስትለወጥ አንተም ትለወጣለህ አብረህ። ለውጦችን ለመቀበል ዝግጁ መሆን መቻል አለባችሁ። አልተበለዛ ሁሌ አንድ constant የሆነ ነገር ማግኘት ይከብዳል። ይህን ነገር አስቡበት። ለውጦች ሊኖሩ እንደሚችሉ እሰቡ። ለውጡን የማይቀበል አካል ለፍች ነው የሚሮጠው። ለውጡን የማይቀበል አካል ሌላ ኮሬዳ ወይም ደግሞ ሌላ የምታምር ሴት፣ ሌላ ደግሞ ገና ብርቱካን የሆነች ልጅ ለማጨት ለማግባት ጥረት ያደርጋል። እሷን ፈቶ ማለት ነው። ላ ይሄ መሆን የለበትም። ለውጡን አብረን የማስተናገድ መቻል አለብን። ያን ለውጥ ግን ራሳችንን ሳንጥል ራሳችንን እያንከባከብን በጥሩ ነገር ማስኬድ፣ ለውጡ እንዳለ በተጨባጭ ማወቅ አለብን። ይሄ መጀመሪያ አካባቢ ልናውቃቸው የሚገቡ criteria ዎች ናቸው። ሶስተኛ point ልናውቀው የሚገባ ነገር ምንድን ነው? ባልም ሆነ ሚስት እንዲሆንልሽ ወይም ደግሞ እንድትሆንልህ የምትፈልጋትን ነገር በግልጽ ተነጋገሩ። ብዙ ጊዜ ባሎች ሚስቱ ምን መሆን እንዳለባት አይነግራትም። እሷም ምን እንዲሆንላት እንደምትፈልግ አይነጋገሩም። ሳይነጋገሩ ያን ነገር በውስጡ እንድትሆን የሚፈልገውን ነገር አለ። ያን ነገር ሁና ሳያያት ሲቀር ይናደዳል። ልፍታሽ፣ ልግረፍሽ ምናምን ነገር ይላል። ሴትም እንደዛው አይነት እንድትሆንልህ የምትፈልገውን ነገር ንገራት ቀድመህ። ቤት ውስጥ ከናቲራ ለብሳ እንድትሄድ ከሆነ የምትፈልጋት እንድትለብስ ንገራት። ቤት ውስጥ ቁምጣ ለብሳ እንድትሆን ከሆነ የምትፈልጋት አይ ቁምጣ ለብሰሽ ነው ቤት ውስጥ እንድትንቀሳቀሽ ማያሽ እንደፈለኩ ቦለክ ቦለክ እያልሽልኝ ትላል። ባልሽንም እንደዛው እኔ ቤት ውስጥ body ለብሰህ ነው ማየት የምፈልገው፣ ቁምጣ ለብሰህ በቃ ጡንቻህን ያየሁ ምናምን ነው ማየት የምፈልገው። በቃ ቤት ውስጥ ማንም የለም። እኔ ቤት ውስጥ ጠበቅበቅ ያሉ ልብሶችን ለብሰሽ ነው ማየት የምፈልገው። በስነ ስርዓት ንጽህናሽ by the way ንጽህና መጠበቅ አለበት በየትኛውም ሰዓት ባይነግርሽም እንኳን ንጽህናሽን ጠብቀሽ የአፍ ጠረንሽን ጠብቀሽ ጥርስሽን ፋፍቀሽ መኳኳል ታለብሽ ተኳኩለሽ ማየት እፈልግልሻለሁ ካለ ተቀበይ። ለትዳሩ ኢስላህ ሲባል ማለት ነው። አንዳንዱ ሰው ደግሞ አይኗም እንዲኳል ከንፈሯም እንዲቀባ ምን የማይፈልግ ሰው ካለ ደግሞ አልፈልግም ይሄን በቃ really ተፈጥሮአዊ አካልሽ ገጽታሽን ነው የምፈልገው። በውሃ ብቻ ታጥበሽ ነው ማየት የምፈልገው። خلاص اتفقي معه في النهاية አንቺ له አንቺ ለሱ ነሽና እሱ ባለው መንገድ ሂጂ። አንቺም እንደዛው እሱ ቤት ውስጥ ሊሆንልሽ የሚችለውን ነገር፣ እሱ ስታዩ የሚማርክሽን ነገር እንዳደረግልሽ ይህን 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 እፈልጋለሁ፣ ተነጋገሩ። አንተም እሷም በግልጽ ጉዳዩን ከእሷ የምትጠብቀውን ነገር፣ ከእሷ የምትፈልገውን ነገር ንገራት። ቤት ውስጥ እንድትሰራልህ የምትፈልገውን ምግብ ንገራት። ሽሮ ከሆነ የምትፈልገው እሷ ምስኪኗ maybe ቀይ ወጥ እየሰራች ልትለፋ ትችላለች። አንተ ግን ተናድሃል፣ ተቆጥተሃል። ለምን ሽሮ አልሰራችም ብለህ ግን አልነገርካትም። እኔ ቤት ውስጥ እንድትሰሪልኝ የምፈልገው ሽሮ ነው። ቆንጆ ሽሮ እፈልጋለሁ፣ እሱን ስሪልኝ። ቀይ ወጥ ዛሬ አልፈልግም። ዛሬ ጥብስ መብላት አልፈልግም። ዛሬ የምፈልገው فواكه እንድትገዢልኝ ነው። አንዳንድ ጊዜ ደግሞ እኔ ከ8 ቀን አንድ ቀን ጁሙዓ ቀን ሊሆን ይችላል፣ ሐሙስ ቀን በኢጃዛ ቀናችን ሀዲያ እንዲሰጠኝ እፈልጋለሁ፣ ከረሜላም ቢሆን። ዛሬ ቀን እኔ አንተ ጋር ሀዲቃ ሄጄ መጫወት እፈልጋለሁ። اتفق በቃ መብቷ ነው። አንተን እንደፈለገች ማድረግ መብት አላት። የእሷ ሐቅ ነህ አንተ في النهاية። እኔ የባልተቤቴ ሐቅ ነኝ። እንደፈለገች ልታቀለባብሰኝ ትችላለች። አንተም እንደዛው ዛሬ በቃ የሆነ ቦታ ሄጄ ሀላል የሆኑ ቦታዎች ላይ ላዝናናሽ እፈልጋለሁ። ይህን ነገር ትወጃለሽ አትወጅም? የምትወድ ከሆነ ተቀበላት፣ ካልወደደች ትተዋታለህ። ሶስተኛ point፣ የምትፈልጉትን ነገር አንተም ከሷ እሷም ካንተ ተነጋገሩ። ፍራሽ ላይ መደረግ ያለበት ነገር ሳይቀር በግልጽ ተነጋገሩ። ምንም ችግር የለም። በቃ በግልጽ ምንም የሚያስፈራ ነገር የለም። ሰው በሐቁ እንዴት ይፈራል? በሐቁ shame ሊይዘው አይገባም። ሐላል እስከሆነ ድረስ የምትሰሩ ስራ ተነጋገሩ። ምንም ችግር የለም። አራተኛ point፣ በመካከላችሁ ማንንም ጣልቃ እንዲገባ እንዳትፈቅዱ። በመካከላችሁ ወደፊት እኔ የሰራሁሽን የበደልኩሽን በደል ለማንም እንድትናገሪ አልፈልግም። بمعنى يعني ظلم كبير ሆኖ እየዘለምካት ዝም ብለሽ ተቀመጭ ለማለት አይደለም። አንዳንድ ጊዜ ቤት ውስጥ መጣላት፣ መቀያየም ሊኖር ይችላል። ወይም ደግሞ በፍቅርም አንዳንድ ሰዎች ፈርዶባቸው ባሏ የሰራውን ስራ ቤት ውስጥ ይዛ ሄዳ ለጓደኛዋ ለጎረቤቷ የምተረትር ሴት አለች። ይሄ አይብ ነው። لا أبدا። ወንድም እንደዛው ቤት ውስጥ የሰራውን ሚስቱ ጋር ያደረገውን ነገር ዛሬ እንዲህ አድርገን እንዲህ አድርገን እያለ ለጓደኞቹም ይነዛ ሰዋል። ይሄ አይሆንም። በውይይታችሁ በመከፋታችሁም በደስታችሁም ጊዜ ማንም ሰው ጣልቃ እንድትገባ፣ በፍቅራችሁ ጉዳይ ላይ ማንንም ሰው ጣልቃ እንዲገባ አትፍቀዱ። ወለው እህትሽ ወለው እናትህ የፈለገው ይሆን አትናገሩ። በግልጽ ተወያዩ። ይሄ ይሄ ችግር አለብሽ አስተካክል፣ ይሄ ይሄ ችግር አለብህ አስተካክል። ምክንያታዊ በሆነ መልኩ ተነጋገሩ፣ ፍቅራችሁ ወደፊት እንዲሄድ። አምስተኛ point፣ የፍቅር ቃላትን ለመሰጣጠት መለማመድ። ትዳር ከገባን በኋላ አሁን ላይ ያለው ችግር ምንድን ነው? ከትዳር በፊት አውቅሻለሁ፣ ሞትኩልሽ፣ ሄድኩልሽ፣ እሷም ያላንተ በቀን 3 ጊዜ ካልደወልኩልኝ እሞታለሁ። እንደዚህ አይነት ሀያቶች ናቸው ያሉት። ከትዳር በኋላ ሲገባ ጨለማ። በጣም ያሳዝናል። መሆን ያለበት ትዳር ውስጥ ከገባን በኋላ የፍቅር ቃላቶች፣ የኔ እመቤት፣ የኔ ፍቅር፣ ወድሻለሁ፣ አፈቅርሻለሁ፣ አንቺ እኮ ለእኔ ሀያቴ ነሽ፣ አቤት ምግብሽ ሲጣፍጠኝ፣ ይሄ ሁሉ የተባልሽው ጨረቃ መስለሽ የመጣሽልኝ ለእኔ ነው። በቃ እንደዚህ መነጋገር። አንተ ስራ ውለህ ስትመጣ በሩን ስትከፍተው ስታያት ተኳኩላ ለብሳ አምራ መከራዋን ስታይ ውላለች። ዒባዳ ነው በመሰረቱ ይሄ ነገር። ስትመጣ ፍቅር ግለጽላት። እንደዚህ ለፍታ ደክማ ዝም አትበላት። ግንባሯን ሳም አድርገህ ይሄ ሁሉ ውበት ከየት ነው የመጣው? እውነት ያንቺ ነው ወይስ ጨረቃ ተከፍሎ አንቺ ላይ ያረፈ? ግለጽላት። እንደዚህ በጣም ይወዳሉ ሴቶች ይሄን ነገር። ይሄን ነገር ለማድረግ መለማመድ። አንቺም እንደዛው ዛሬ ምንድን ነው ስራ አይደለም እንደ የዋልከው? ደክሞት ፊቱ ላይ እኮ ትታይሻል አይደል? ዛሬ ስራ አይደለም እንደ የዋልከው? አምሮብህ ነው ሳይመጣው የት ነው የሄድከው? በቃ እንደዚህ የቀልድ ጨዋታ። ወይኔ ስራ ስትውልም እንደዚህ አምሮብህ ነው የምትመጣው። በቃ ተረጋግ። ምንድን ነው ችግሩ? እንደዚህ አይነት ነገሮችን ለመለዋወጥ ለመነጋገር ፈቃደኝነትን ተለማመዱ። ምን እንድትላት እንደምትፈልግ ስሟን ማቆላመጥ፣ በቃ ስሟን በቃ ቁልምጥምጥ ጥፍጥፍ ምናምን እያለክ ጥራት። አንቺም እንደዛው ተማም። ስማችሁን እያቆለማመጣችሁ ለመጠራራት፣ የፍቅር ቃላቶችን ለመለዋወጥ፣ ከአንቺ ውጭ ሀያቴ አያምርብኝም፣ ከአንተ ውጭ አያምርብኝም። እንደዚህ መለማመድ፣ መነጋገር፣ ይህንን የፍቅር ቃላቶችን ምንም shame የለውም። ይሄ Shame ኡ በሐራም ነገር ሲሆን ነው። በሐራም ነገር ሁላችንም እስኪ ራሳችንን እንፈትሸው። ስልካችንን ሰው ቢያየው እንፈቅዳለን? ወንዶች ጋር ስንትን ያወራ ነው? ሴቶች ጋር ስንትን ያወራ ነው? እነዚህን ቃላቶች ያልናቸው ትዳር ውስጥ ስንገባ ለምን አፈር? በቃ የፍቅር ጓደኛ ብለው የሚያያዙት ነገር እኮ አለ አይደለ እንዴ? ስራ ውሎ ምናምን video call ያወራሉ ምናምን፣ ሐራም ነው by the way። እሱን ሲያወሩ ዛሬ ከስራ ስትመጣ እንደዚህ አምሮብሃል፣ ምን ነው በሰላም ነው? ስራ አይደለም እየሸወድከኝ ነው፣ እየዋሸኝ ነው። ስራ አልዋልክም ዛሬ። ዛሬ የዋልከውማ ስፖርት ቤት ወይም ደግሞ መዝናናት ነው። ትዳር ውስጥ ስንገባ ይሄን ቃል መነጋገር ለምን አስከበደን? ብዙ ጊዜ shame የሚባል ነገር የሚይዘን የሚያሳፍር ነገር አለ። ሐላል ነገር ሊያሳፍረን አይገባም። ፍቅር ተገላለጡ። ፍቅርህን ግለጽላት፣ ፍቅርሽን ግለጭለት። ወሳኝ point ኦች ናቸው። እነዚህን ለመለማመድ ወደፊት act ለማድረግ ዝግጁ ሁኑ። የመጨረሻው ለዛሬ ያመጣሁላችሁ ጽዳት ጉዳይ ላይ ጽዳታችሁን ሽክ ማለት አለባችሁ፣ ሴትም ወንድም። ከትዳር በፊት ያለው ሀያትሽና ከትዳር በኋላ ያለው ሀያትህ አንድ አይደለም። ከትዳር በፊት ጫማ እየሸተተ ምናምን ካልሲ አድርገህ ምናምን ልትሄድ፣ ላ፣ ይሄ ከትዳር በኋላ አይሰራም፣ አባቱ አይሆንም። ያቺ ባልተቤትህ ካንተ መልካም ብርቱካን ሽታ ነው የምትፈልገው። አንቺም ከትዳር በፊት ትምህርት ቤት ውለሽ ስራ ውለሽ ምናምን እንደ ቆሻሸሽ እየሸታተትሽ ምናምን ልተኝ ትችያለሽ። ላላላ ከዚህ በኋላ አያዋጣም። ቢደክምሽም ጽድት ብለሽ ሻወር ወስደሽ ፊትሽን ፏ አድርገሽ ነው መጠበቅ ያለብሽ ባልሽን። አንተም እንደዛው። አንዳንድ ሰዎች የተሳሳተ አስተሳሰብ አለ። ሴቶች ብቻ ለወንዶች የሚዘጋጁ አድርጎ፣ ላላ፣ አንተም ለእሷ መዘጋጀት አለብህ። አንተ ከእሷ አይተህ ደስ እንደሚልህ የሚልህን ነገር ሁሉ ማግኘት እንደምትፈልግ ሁሉ እሷም ከአንተ ደስ የሚላትን ነገር ማግኘት ትፈልጋለች። ትዳር ውይይት ነው። ትዳር የሁለቱም ነው። በቃ እንደዚህ እኩል ነው የሚሄደው። ይሄኛው ሸተት ካለ አይሆንም፣ ያንኛው ብቻ። ወንዱም ሴቱም በጽዳት ጉዳይ ላይ እንዳትደራደሩ። የምግብ ጽዳት፣ የቤት ጽዳት፣ የልብስ ጽዳት፣ የአፍ ጽዳት፣ የሰውነት ጽዳት፣ በቃ brief ደስ የሚል ጽድት ያለ ሀያት መኖር እንዳለባችሁ አስቡ። ጽዳት ወሳኝ ነው። ከትዳር በፊት ያለውን ሀያትሽን ከትዳር በፊት የነበረውን ይሄ ቆሸሸሽ ደበስበስ ምናምን አይነት ኑሮ ላ ከትዳር በኋላ እንዳታመጪ። ከትዳር በኋላ ሌላ ሀያት ነው፣ ልዩ ነው መሆን ያለብሽ። ጨረቃ እየመሰልሽ ባልሽን ታይ። አንተም ከትዳር በኋላ ያለህን እንክብካቤ ራስህን ጠብቅ። በስነ ስርዓት ለሚስትህ ውብ ሁነህ ጠብቃት። ደክሞህም ቢሆን ቢትመጣ ነቢዩ ሰለላሁ ዐለይሂ ወሰለም ከውጭ ሲመጡ ምን ነበር የሚያደርጉት? በሩ ላይ ሲደርሱ ሲዋክ ያደርጉ ነበር፣ ሚስቶቻቸውን ጥሩ ጠረን ለመስጠት ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ትዳር ቀልድ አይደለም። ትዳር ሲገቡበት ባህር ነው። ይህም ባህር ግን አጠጣጡን ካላሳመር ነው ያሰምጠናል። ተማም በስነ ስርዓት ልንጠቀሙ ይገባል። ትዳር ወሳኝ ነው። የትዳር ጉዳይ ሲነሳ ሁላችንም ጆሯችንን ቆም ቆም እናደርጋለን። ተግባሩ ላይ ግን ዜሮ እንሆናለን። ስለዚህ ወንድሞቼ እህቶቼ፣ እነዚህ ነገሮች በግልጽ ተነጋገሩ። መመካከር፣ ጽዳት መጠበቅ፣ የፍቅር ቃላት መለዋወጥ፣ ጉዳያችንን ለውጭ ሰው አለማውጣት፣ እነዚህ ነገሮች ካደረግን ትዳራችን ይሰምራል ወደፊት። ከዚህ በኋላ ደግሞ ሴት ባሏ ዘንድ እንዴት ተወዳጅ ትሆናለች? ባሏ እንዴት ነው የሚሆነው? ሌሎችንም point ኦችን በየጊዜው ወደ እናንተ አመጣላችኋለሁ። እስከዛው ድረስ ሰላም ሆኖልኝ። ፕሮግራሙን ከወደዳችሁት like፣ share፣ comment፣ ከጠላችሁት ደግሞ dislike ማድረግ ይቻላል። አዲስ የሆነ ሰው ካለ ደግሞ subscribe አድርጎ የደወል ምልክቷን click ያርጋት። ከዛም በኋላ አዳዲስ ነገሮች ይመጡለታል። የዛሬው እዚህ ላይ አለቀ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።